በተለያየ ምክንያት ስልጠና ሊቋረጥ ይችላል። በተለያየ ምክንያት ልንከለከል እንችላለን። ነገር ግን በሰፈራችን ቢሆንም እንኳን መደራጀታችንና መሰልጠናችንን ነገም ተነገ ወዲያም መቼም አናቆምም። ጠላቶቻችን እኛም መግደል እስካላቆሙ ድረስ የኛ መደራጀት ማንም ሊያስቆመን አይችልም። ምናልባት በአደባባይ ወጥተን ላንመረቅ ላናስመርቅ እንችላለን። ከትግልና ከስልጠና ግን ማንም ሊያስቆመን አይችልም። በጣም ትልቅ ስታዲየም አለን። አይደለም እኛን ሌላ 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 ኃይል ማስተናገድ የሚችል ግን አልቻልንም። እዚህ መጠናል። ሰፈራችን እኛ እንድንታይ አይደለም የምንፈልገው፣ መስመር መውጣቱን ስታዲየም መግባቱን የፈለግነው ምናልባት ጫት ውስጥ የተደበቀው፣ አልኮል ውስጥ የተደበቀው ወጣት ራሱን ወደ ስልጠና አምጥቶ ራሱን ለቀጣይ ቀጣይ ለሚመጣብን ፈተና ራሱን ያዘጋጃል የሚል እንጂ እኛ ረጅም ጊዜ ሰልጥናል፣ ረጅም ጊዜ ታግለናል ባንልም በመጠኑ ታግለናል። ምናልባት ብዙዎቹ የሚስሉት መታየት እንደምንፈልግ መታወቅ እንደምንፈልግ ነው። እኛ መታወቅ አይደለም የምንፈልገው፣ መብቱን የሚጠይቅ ግዴታውን የሚወጣ የመጣበትን ፈተና በዚያ ልክ የሚከላከል ትውልድ ማፍራት ነው የምንፈልገው ዛሬም ነገም። ይህን ወጣት አንድ በረንዳ ብንሄድ እናገኘዋለን። በእርግጠኝነት አሁን ከተማ ብንወጣ አንድ አንድ ቡና በረንዳ ላይ ይህን ወጣት እናገኘዋለን። ይህን ያህል ወጣት ማለት ነው። ሰባት ሁነን ስንሰራ ነበር። ተስፋ አንቆርጥም ዛሬም ማለት ነው። ህሊና ያለው ሰው ነገ ለመጣው ፈተና ለመከላከል ራሱን በዛ ልክ ያበቃል። እኒህ ልጆች የሰለጠኑት እኛ በሌለንበት ብዙዎቹ እኔን አያውቁኝም፣ የሚያውቁኝ ከተማ ካልሆነ በስተቀር ማለት ነው። እኛ ግንባር እያለን የተሰባሰቡ ከዛ በፊትም የነበሩ ልጆች ናቸው። ዛሬ ለምረቃ ከተመለስን በኋላ ወታደራዊ ስልጠና ሰጠናቸዋል፣ አስተኩሰናቸዋል። በጣም የሚገርሙት ማለት ነው። ምናልባት አቅም ኑሮን መሸለም ባንችል ሌሎቹን ተዋቸው። ፊት ለፊት ያሉ ሴቶቹ ሁለት ጥይት ሰጠናቸው፣ ሁለቱንም target ላይ ነው ያሳረፉት። ግን በየሰፈራችን ስንዞር ደግሞ ብዙ መተኮስ የማይችል ደግሞ እኛን ስናልፍ የሚፎግረን ወጣት አለ። ራሱ ነው ማፈር ያለበት። በእኛ መሰልጠን ሳይሆን ማሳፈኛን ማሸማቀቅ ያለበት እሱ ባለመሰልጠኑ ነው ማፈር ያለበት። ማፈር ታለበት እዛ ጫቱን በረንዳ ላይ ሲቅም ነው ማፈር ያለበት። እንዴ እኛ ጋር ሲመጣ የምታለቅስ እናት አለች እኮ። እኛ ጋር ሲመጣ አይደለም እናት ማልቀስ ያለባት፣ ጫት ሲቅም ነው እዛ ማልቀስ ያለባት። አባትም በዛ ልክ እያንዳንዳችን እናትም አለን አባትም አለን። በዛ ልክ እያየን ስለሆነ ማለት ነው። ምናልባት ብዙ መናገር ይቻል ነበር። ነገር ግን ከስሜትም ከምንም angle ትንሽ አንዳንዴ ወጣ ልንል ስለምንችል የመጣንበት መንገድ ስለሆነ ለተመራቂዎችና አዲስ መሰልጠን ለምትፈልጉ ነው መልእክት ማስተላለፍ የምንፈልገው። ዛሬ ተመረቅን፣ ስልጠና አላበቃም። ስልጠና ይቀጥላል። አዲስ መሰልጠን የሚፈልግ ሰውም ነገም ተነገ ወዲያም ስልጠና አለ። ዛሬ የተመረቃችሁ ልጆች ግን በጣም አከብራችኋለሁ፣ እወዳችኋለሁ። ከነገ ጀምረን ስልጠና አናቆምም። ጠዋት እንገናኛለን። አመሰግናለሁ።
በመጀመሪያ ደረጃ ለሁለተኛ ዙር ሰልጣኞች እንኳን ለዚች ቀን በሰላም አደረሰን አደረሳችሁ ማለት እፈልጋለሁ። በመቀጠል መልእክቴን ማስተላለፍ የምፈልገው ነገር ቢኖር ሁሉንም ነገር ጓደኞቻችን ወይም ደግሞ አለቆቻችንን ብለውታል። ማለት የምፈልገው ነገር ቢኖር ግን አሁን ላይ ፋኖ ወይም ደግሞ የአማራ ህዝባዊ ኃይል ፋኖ ጦርነት ሲመጣ ወደ እሳቱን አግባ፣ ጦርነት ላላ ሲል ደግሞ የምንሳደድ እየሆንን ያለ ነው በአንዳንድ አካባቢዎች፣ በአጭሩ ለመናገር ያክል ማለት ነው። ይህንን ደግሞ በእኛ አካባቢና ደግሞ በሞጣ አካባቢዎች ደግሞ በጣም በዛ ይላልና እባካችሁ የሀገር ሽማግሌዎችም ሆናችሁ ባለሀብቶች እንዲሁም ደግሞ ወንድሞቻችን የመንግስት ሰራተኛ አባላት የሆናችሁ አትግፉን። እኛ የእናንተን ክፍተት ነው እንሙላ ያልነው እንጂ እናንተን እናጥፋ ወይም እንግፋ አላልንም። ስለዚህ እርስ በርስ መገፋፋቱን ትተን አማራ ተከቧል፣ አንድ ሁን አማራ እንዳለው ትንቢተኛው ጄኔራል አንድ ነው መሆን ያለብን ብዬ አስባለሁኝ። ተከበናል። በተለይ ጎጃም፣ አሁን ጎጃም እንደ ጎጃም ተከቦ ነው ያለው። እስካሁን ያልተነካ ነው የተፈጥሮ አጥር ስላለብን ነው እንጂ በእኛ ኃይል አይደለም ያልተነካ ነው ወይም ያልተተነኮስ ነው ማለት ነው። የደራ ደም የጎጃም ደም መሆን አለበት። የወልቃይት ደም የጎጃም ደም መሆን መቻል አለበት። የግድ ጎጃም አልተነካም ተብሎ እጄን አጣጥፌ መቀመጥ መቻል የለብኝም። ስለዚህ ከአሁን በኋላ እኛ ስልጠና ልናቆም የምንችለው አማራ ነፃ ሲወጣ ብቻ ነው። እደግመዋለሁኝ። እኛ ስልጠና መደራጀት አማራ ነፃ ሲወጣ ብቻ ነው። አማራ ነፃ መውጣት የሚችለው ደግሞ በእኛ በልጆቹ ነው። ስለዚህ አንዳንድ ጊዜ የሚባል ነገር አለ። የአማራን ጀግና በአማራ ባንዳ የሚባል ነገር አለ እንጂ ሌሎች እኛን አይደፍሩንም፣ እናውቃቸዋለን። አማራ የሚመጣውን ጠላት በሙሉ ፈርቶ አያውቅም። እኛ የምንፈራው የራሴን ወንድም ነው። ወንድሜን ግን እፈራዋለሁ፣ መቼም ቢሆን እፈራዋለሁኝ፣ ራሴንም እፈራዋለሁ። ለምን? ወንድሜ እኔ እንዳያጠፋኝ እኔ እሱ እንዳላጠፋው ባልሆነ ትርክት። ያንን ግን ማጥፋት መቻል አለብን በአንድ ላይ ተባብረን። ስልጠና ፋኖ እንደ ፋኖ፣ በነገራችን ላይ እኔ ዛሬ ፋኖን ማሰልጠን ማደራጀት አልችልም፣ በቃ ይበቃ ብዬ ብተውም ነገ ተነገ ወዲያ ግን ፋኖ እንደ ፋኖ መደራጀቱ አይቀርም። ምክንያቱም አይደለም አማራ ኢትዮጵያን ወደፊት ነፃ የምትወጣው በፋኖና በፋኖ ብቻ እስከሆነ ድረስ። ስለዚህ እንኳንም በና አርበኛ ዘመነ ካሴ፣ በካፒቴን መቶ አለቃ ማስረሻ ሰጤ እና በሌሎችም መሰል ጓደኞቻችን እየተመራን ቀርቶ ከአሁን በኋላ አማራን እንደ አማራ ከመደራጀት ማንም አይበግረንም ከሞት በስተቀር። ስንሞት ግን ልናቆም እንችላለን። ይህንን ነው ማስተላለፍ የምፈልገው። በየወረዳ ያላችሁ ምናልባትም እድሉ ገጥሟችሁ የምታዳምጡን የምትከታተሉን ካላችሁ በየወረዳ እባካችሁ አትግፉን። ወንድሞቻችንን እናሰልጥንበት፣ እናደራጅበት። እኔ በሕይወት እስካለው ድረስ እህቱ ስትደፈር ቁጭ ብሎ የሚያይ ወንድ ልጅ እናት በዚህ ዓለም ላይ በሕይወቴ እኔ ለመጀመሪያ ጊዜ አየሁት። ያለ ቀኑ ሽሉ ተቀዶ ከእናቱ ሆድ የወጣ ፍጡር ቢኖር የአማራ ፍጡር ነው። የእናቱ ሆድ ሲቀደድ ቁጭ ብሎ የሚያይ ወንድ ልጅ እንዲኖር አልፈልግም። መለኩሴ እናቶቻችን ቆባቸውን አውልቀው ሲደፈሩ የሚያይ ወንድ ልጅ እንዲኖር አማራ ምድር ላይ አንፈቅድም። እንደዛ የሚሆን ወንድ ልጅ እንዲኖር ከምፈቅድ ይልቅስ ሞቴን እመርጣለሁ። ወይም ደግሞ እንደ አርበኛ በላይ ዘለቀ አንገታችንን ለገመድ ብንሰጥ ይሻለናል። አመናችሁም አላመናችሁም የምንናገረው ዝም ብለን አይደለም። በቅቶናል። ድብብቆሽ መጫወቱ በቅቶናል። ስለዚህ ወደድክም ጠላህም በተለይ በተለይ ፋኖ እንደ ፋኖ አይደራጅም፣ መደራጀት የለባችሁም ብላችሁ የምትመጡ ሰዎች እውነቱ ጠፍቷችሁ ሳይሆን ጭንቅላታችሁን አከራይታችሁና የምትመጡ እባካችሁ እውነታውን ተከተሉት ብዬ ሀሳቤን ድግም እንትን መዝጋት ፈልጋለሁኝ። ስላበዛሁኝ ይቅርታ፣ አመሰግናለሁኝ።
አውሬው ወታደር፣ አውሬው ወታደር ሬሳው በቅጥ የማይቀበር።
ቀኝህን ሲመታ ግራ ጉንጭህን ስጠው ሃይማኖታዊ ሴት ነው። በዚህ ወቅት አይሰራ።
ቀኝ ጉንጭን ከመታህ ቀኝ አይኑን አጥፈው፣ ካለዛ መኖር አንችልም፣ ያጠፉናል ጠላቶቻችን።
እዚያም እነሱ እዚህም እኛ በጆሮ ከታች እንደ ሸውከኛ ጀት በሰማይ ሲመስል ዘንዶ በጠላት ምሽግ ሲጥል አራምዶ አይ ዘራፍ።
ህወሓትን እናሸንፈዋለን። ቃሌን ያዙት። ህወሓትን እናሸንፈዋለን፣ ያውም በቅን።
አይ ዘራፍ ጀግናው የአማራይቱ ልጅ የአማራ ፋኖ የነብር ለምድ አንበረከውን አንድ ወላድ።
ጎልያዶች ይወድቃሉ፣ ደራጎኖች ይታረዳሉ፣ ጠላቶች ይሸነፋሉ። አማራ በክብር በኩራት የሚኖርበት ዘመን ይመጣል በእኛ ክንድ።
አንበረከውን አንድ ወላድ። የማንን ሀገር ማን ይወራታል? የማንን ሀገር ማን ይዘርፋታል? ጀግናው አማራ ያስከብራታል። አይዘራፍ አውሬው ወታደር አውሬው 102 አየር ወለድ የማንን ሀገር ማን ይወራታል? ጉድ ሳይወለድ አካኪ ዘራፍ አካኪ ዘራፍ የውድመው ዘንዶ ልኮ ያስገድላል እንኳን ምስ ወርዶ።